ቤተሰቦች።
መስከረም ጉድ ሳይሰማ መስከረም አይጠባ ይላል ያገሬ ሰው። እውነት ዝም ብለን ከሰማን ካዳመጠን የማንሰማው የማናየው ነገር እኮ የለም ጎበዝ። ለማንኛውም አቤኒ ማስጠንቀቂያ ሰጥቷል። እረፉ ታው ብሏል። እየተመለከታችሁት ነው፣ እየዛተብን ይገኛል። ሄልሻ እንግዲህ ድጋሚ እንደገና ተሰብራ እንድትቀመጥ ወደ ቤቷ እንደ በፊቷ እያለቀሰች እና እያዘነች እንድትኖር በጣም ብዙ በርካታ ጫና እየተደረገባት በዚህ ሰሞን ይገኛል ብሏል። ምንድነው የተፈጠረው ነግራችኋለሁ። ቪዲዮ like አድርጋችሁ ጀምሩ፣ አብራችሁን ቆዩ። ሰላም ጤና ይስጥልኝ። ወድ የተከበራችሁ የኔ ቤተሰቦች በያላችሁበት ሰላማችሁ ይብዛልኝ። እንዴት ናችሁ? ደህና ናችሁ ወይ? እኔ ቪዲዮ በሰራው ቁጥር ስለ ቤሩቶች ሳልናገር ማለፍ ይከብደኛል። የእውነት ህሊና ይወቅሰኛል እና ራሱን የቻለ አንድ ቪዲዮ ለመስራት አስባለሁ። ግን በዚህ አጋጣሚ ይህን ቪዲዮ የምታዳምጡ የምትመለከቱት ትልልቅ ቻናል ያላችሁ please ስራዬ ብላችሁ ያዙ ትላለሁኝ። እኔ በጣም ነው የጨነቀኝ የእውነት በጣም ማለት ነው። እና አስቧቸው ለማለት ያክል ነው። ዛሬ የመጣሁበት ነገር እንግዲህ አቤኔ ታውቁታላችሁ። አቤኔ የአብርሽ ካሜራማን ነበር ካሁን በፊት። እጅግ በጣም መልካም ልጅ፣ ጥሩ ልጅ፣ ንጹህ የሆነ ልጅ ነው። በርቀት ስናየው እንግዲህ ማለት ነው። በባለፈው ጊዜ ሄልሻ ብዙ ነገር በሆነ በተፈጠረ ሰዓት ከጎኗ ያልተለያት ነበር። እኔ ዘመዷ ስለሆንኩ አይደለም፣ ሌላ ነገርም አይደለም። በጣም በርካታ ሰው ግን ከእሷ ጋር ራሱ ለምን ቪዲዮ ትሰራለህ እየተባልኩኝ ሰሞኑን ብዙ ደስ የማይል ነገር እየሰማሁ በዛ ደብሮኛል። ቪዲዮም እየሰራን አይደለም። በጣም በርካታ ነገሮች እየተደረጉ ነው። በዛ ምክንያት እንግዲህ እውነታውን እነግራችኋለሁኝ ጠብቁኝ ብሎ ያለውን እውነት ሁሉ አፍረጠርጠዋለሁ ብሎናል ማለት ነው። ያው ለመስማት እኛም ዝግጁ ነን፣ ግን መጥፎ ነገር ባንሰማ ደስ ይለናል። እንግዲህ ሄልሻዬ አላቅም እኔ ከምን ጋር እንደተያያዘ በባለፈው ዕለት ለፍቅር ለፋፉ ኤፍሬም እነ ማርክ እና አላዛር ሆኖ አንድ ላይ አይተናቸዋል። ከዛን ቀን ጀምሮ አንዳንድ ነገሮች እየተንኮሻኮሹ ይሰማሉ። እንግዲህ ማርክ የራሱን ህይወት ጀምሯል። እግዚአብሔር ይመስገን ፍጻሜውን ያሳምርለት። ሄልሻም እንግዲህ መልካም እድል እንመኝላታለን። በነገራችን ላይ ሄሉና ማርክ ቢጣሉ እኮ እነዚህ ልጆች ፍቅር ህይወት አብሮ ባይሄድላቸው አስታርቆ እንደ እህትና እንደ ወንድም እኮ ማድረግ ይቻል ነበር። ለዚህ ማርያ በጣም በርካታ ባለትዳሮች አሉ። ለምሳሌ በቅርቡ ልጇን ያጣችው የነዋይ ደበበ ሚስት እንደምታውቁት ባልና ሚስት ለየብቻ ተለያይተው ነው የሚኖሩት። እናት ልጇን ታሳድጋለች፣ ብዙ መስዋዕት እየከፈለች ነው የኖረችው። ከአሜሪካ ወደ ኢትዮጵያ ስትመጣ ግን ነዋይ ደበበ ሌላ ሚስት አግብቶ ነው ያለው። እሱ ቤት ነው ሄዳ የምታርፈው። እንደ እህት እንደ ወንድም ሆነው ነው የሚኖሩት። እነሱም ደግሞ ወደ አሜሪካ ሲሄዱ እንደዛው እንደዚ አይነትም እኮ መፋቀር አለ። አረቦቹን ብትመለከቱ አንድ አረብ ሁለት ሶስት ሚስት አግብቶ በአንድ ቤት ውስጥ ያስቀምጣቸዋል። ግማሾቹም እየተጣሉ የሚኖሩ አሉ፣ ግማሾቹም ተዋደው ተፋቅረው የሚኖሩ አሉ። አንድ አይነት ልብስ እያለበሱ ምናምን ነገር። እነዚህ ደግሞ ገና አልተጋቡም። ጓደኝነት ላይ ነበሩ። አብረው በልተዋል፣ አብረው ጠጥተዋል፣ አብረው መልካሙንም ክፉንም አሳልፈዋል። እንደ እህት እንደ ወንድም ማድረግ ሲቻል ነገሩን ከዛና ከዚህ ተጓጉኖ ተጓጉኖ ጭራሽ ሌላ ነገር ውስጥ እንዲገባ ተደርጓል ማለት ነው። ይሄ በጣም የሚደብር ነገር ነው። አቤኔ እንዳለው የጓደኛ ምቀኛ አይደለሁም፣ የክፉም አይደለሁም። አቤኔ ስለ ዩቱብ የምታውቀውን ነገር ካለ ብሎ የተቸገረ የተጨነቀ ሰው ካለ ሳልነግረው idea ሳልሰጠው edit ም ሆነ ሌላ ነገር ሳልረዳው የሄደ የተመለሰ ጓደኛ ማንም የለም እኔም ብሎ የመጣ ሰው ብሏል። እና እውነቱም ደግሞ ያስታውቃል። በእውነትና በሀቅ ስለምሰራ ነው 100,000 ያልገባሁትኝ። እነሱ ደግሞ አብዛኛውን ሰዓት ደግሞ በአሁን ሰዓት አስመስል፣ በአስመሳይነት ስራ ከአስመሳዮች ጋር ሁን እየተባልኩ ነው። እኔ ደግሞ አላስመስልም፣ ማስመሰልም አልችልም። እውነት የሆነውን ነገር እውነት እላለሁ፣ ሀሰት የሆነውን ነገር ሀሰት ነው እላለሁ። ስለዚህ በጣም በርካታ ነገሮች የተደበቁ ነገሮች አሉ፣ የምነግራችሁ ይሆናል ብሎናል። ወደፊት እንግዲህ ምን እንዳለ ምን እንደተፈጠረ አላቅም። በነገራችን ላይ እዛው ቡታጅራ ውስጥ እርስ በራሳቸው የሚመቀኛኙ የሚጣሉ ብዙ አሉ፣ ውስጥ ውስጡን የሚባሉ ማለት ነው፣ እኛ ጋር የማይደርሱ ከምር ነው የምላችሁ። እና በዚህ ሰሞን እንግዲህ ብዙ ዩቱበሮች ወጥተዋል ቡታጅራ ላይ በጣም በርካታ ማለት ነው። ግን የምትሰሩትም እራሳችሁ ናቸው፣ የሚታይላችሁም የእያንዳንዳችሁ ሁሉም ሰው የሚታይላችሁ እይታ ይኖራችኋል። ግን ለምን ትመቀኛኛላችሁ? ለምን እንደምትቀናኑ ባላቅም ማለት ነው። ግን አቤኔን እውነት ለመናገር ሳላደንቀው አላልፍም። በጣም ጨዋ ልጅ ነው፣ ምርጥ ልጅ ማለት ነው። ምርጥ ለዚህም ደግሞ እነ አብርሽ የመሰከሩለት እና የተንቢ የመሰከሩለት ያመሰገኑለት ልጅ ነው። ግን ደግሞ አሁን ጫና እየተፈጠረበት ነው እንደሰማነው ከሆነ ማለት ነው። በዚህ አጋጣሚ ጥያቄ የምትፈልጉ ስለ ዩቱብ መረዳትም የምትፈልጉ ካላችሁ ጠይቁኝ ብሏል። እንዲሁም ደግሞ ሄልሻ ስትቸገር ከጎኗ ሆኛለሁ፣ መርዳት ባለብኝ ሰዓት ረድቻለሁ። ስለዚህ ከእሷ ጋር እንዳልሰራ ለምንድን ነው ጫና የሚደረግብኝስ? ልከለከልስ የምችለው ለምንድን ነው? እጅግ በጣም በርካታ ነገር የምታደርጉ ሰዎች እረፉ ብሎናል ብሏችኋል። እኔን አይመለከተኝም ብሏችኋል ማለት ነው። እና ምን እየሰራችሁ ነው? ሄልሻ ለምንድን ነው? ምን ተፈጥሮ ነው? አላቅም፣ አልገባኝም። የማላቀውን ነገር እውነት ነው ብዬ ልነግራችሁ እኔም አልችልም ማለት ነው። እንግዲህ ከሰሞኑ ከአላዛር ጋር እንዲሁም ስለ ጉራጌ በዓላቶችን እየሰጠችን እያስተላለፈችልን ነበር የነበረችው እና የሳቀ ሁላ ደስተኛ እንዳይመስላችሁ። በነገራችን ላይ ቆንጆ ልብስ ለብሶ ደስተኛ የሚመስለን ብዙዎች አለን። ነገር ግን አይደለም። በልብስና በምንድነው ውስጣችንን ሽፍን አድርገነው ውስጣችን ውስጥ የሚነድ በጣም በርካታ እሳት ይኖራል። እና ከሰሞኑ እንግዲህ ሄሉ ደስተኛ ሆና በጣም በርካታ ስጦታዎች ከግራና ከቀኝ እየጎረፈላት ነበር፣ አይተናል። እኛም በጣም ደስ ብሎን ነበር። በዚህ መካከል ግን በጣም በርካታ ነገሮች የተባሉት ነገሮች ከምጠረጥራቸው መካከል አቤኒ ካለው አይቀር አቤኒ ስሙን ጠርቶ እስካልተናገረ ድረስ እኔም አልናገርም። ነገር ግን የማውቀው አንድ ነገር አለ። እንዳትጠረጥሩ ከማርክ ጋር ከምናምን ጋር እንዳታያይዙት። የሆነ ሰዓት ፎቶ ፖስቼላችሁ ነበረ። አቤኒ ከተናገረው አይቀር እኔም ፖስትላችኋለሁ። ለምን እንደሆነ ታውቃላችሁ? የክፋት ምናምን ነገር ሳይሆን አንዳንድ ነገሮች ስላሉ ማለት ነው። እና ለምን እንደሆነ ባላቅም ግን ወይ ፍላጎት ይኖረው ልጅቷ ለራሱ ለማድረግ ይሁን ብቻ ባላቅም ግን ብዙ ነገር አይቻለሁ ማለት ነው። እና ያለውን ነገር እንግዲህ አብረን የምናይ ይሆናል ቤተሰብ። ነገር ግን እስከዛው ድረስ ተጠንቀቅ የሚባል ማስጠንቀቂያ ያው በዚህ አጋጣሚ እየደረሰው ይመስለኛል። ከስራው ከድርጊት እንድትቆጠብ ነው ይሄ ሁላ ካዳመጥከው ከሰማው ማለት ነው። ወይንም ደግሞ ከአብርሽ ጋር እንዳታገናኙት ከነዚህ ውጪ ነው፣ ከነዚህ ውጪ ነው ሲጀመር ሰውየው ራሱ ማለት ነው። ለማንኛውም ማለት ነው አቢኒን 100,000 እናስገባው። ለምን 100,000 እንዳልገባም ራሱ የተወሰነ አጠር አድርጎ ነግሮናል። ነገር ግን በይፋ ይነግረናል። ስለዚህ አቤኔን የምታውቁ ሁላችሁም subscribe ያደረጋችሁ ከጎኑ ሆኖ ላለውኝ። ሌላ ደግሞ የምነግራችሁ ነገር ቢኖር አስመሳይነትን መዋጋት ጥሩ ነው። ከአስመሳዮች ጋር አለመሆን ጥሩ ነው። ውሸትን እውነትም ውሸት ነው ይሄ ነገር ብሎ ማጋለጥ በጣም ጥሩ ነው ብዬ አስባለሁ። ይሄ ዘመነ prank የበዛበት ጊዜ ጉድ እያፈላ ስለመጣ ማለት ነው። በሰው ህይወት ላይም ጫና እየፈጠረ ስለሆነ ይሄንን ነገር ደግሞ እሱ ስለተናገረ ስለሚቃወም ነው። ለዚህም ነው 100,000 ያልገባው እንዲሁም የሚፈለግበት ደረጃ ያልደረሰው። ከኔ በኋላ YouTube channel ከፍተው ከ100,000 በላይ የደረሱ አሉ። እነሱ በውሸትና በማስመሰል ስለሆነ ነው ብሎናል ቅድም ላይ ማለት ነው። እኔ ደግሞ ማስመሰል አልችልም አላደርግም ብለዋል።
የተደበቀው ሚስጥር ደግሞ እሱ ራሱ እስኪነግረን ድረስ የተፈጠረውን ነገር በሄልሻ ላይ ማን ነው ጫና እየተፈጠረባት? ማን ነው ወደ እንደገና ቪዲዮ እንዳትሰራ እንድትያዝ ያደረጋት ማን ነው? እስከምንሰማ ድረስ ምንም አንልም።